ደወለ አንድ ነገር ቢሆን በአንቺ ምክንያት ነው የወጣው፣ በአንቺ ምክንያት ነው ከዚህ ሀገር። ለምንድን ነው እንደዚህ የምትሉኝ? እኔ ካደረግኩኝ እኮ ማለት ነው፣ እኔ ካደረግኩኝ ዩቲዩብ አለው፣ ወጥቶ መናገር ይችላል። ሄለን በድለኛለች፣ ሄለን እንደዚህ አድርጋኛለች፣ ሄለን እናቴ ጎዳችኝ ይበል። የምር ካጠፋው ሁሉም ይምጡና ይበሉ። ሄለን እናቴ በደለችው፣ ሄለን እናቴ ያጠፋችው፣ ሄለን እናቴ ሁሉ ነገር እንዲፈጠር ያደረገችው ይበሉ፣ ችግር የለውም። ግን አይደለም ቤተሰብ፣ እኔ ምንም ያደረግኩት የሆነ ያጠፋሁት ነገር የለም። ባላደረግኩት እኔ ሰው እኮ አንድ ነገር አጥፍቶ በድሎ ከሆነ ይቀበላል፣ ምክንያቱም ስራው ነው። እኔ ግን ባልሰራሁት ባላደረግኩት ነገር ነው እየተቀጣ ያለሁት። ደህና ደግሞ አሁን በየቀኑ እየሞ
ለምን እንደሆነ አላቅም። ዝም ብዬ ሳያት በጣም ነው የምታሳዝነኝ ሄሉ ማለት ነው። ለምን እንደሆነ አላቅም። እኔን ብቻ ነው ወይስ እናንተንም ጭምር ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያው ላይ እንደሰማችሁት ሄሉ በጣም አዝና ተከፍታ ነው የመጣችው። እውነት ለመናገር ሄሉ ስታዝን ስትከፋ ለምን እንደሆነ አላውቅም፣ እንደ ሌላ ዩቱበሮች አላያትም። ውሸትም ትናገር እውነትም ትናገር በቃ ዝም ብሎ ታሳዝነኛለች። ለምን እንደሆነ አላውቅም፣ ግን እኔን ብቻ ነው ወይስ እናንተንም ጭምር ነው? እና በቃ ሳያት ዝም ብሎ የሆነ ጨዋናት ደርባባናት ስትናገር የምትናገረው ነገር ያኔ እንደ እድሜው አይደለም የምር የሆነ ላዛ ያለው ምናምን በቃ የሆነ አላ ስትናገር ሁሉ ነገሯ እና ለወንድሟ ያላት ክብር፣ ለቤተሰቦቿ ያላት ክብር በጣም ጨዋ ልጅ ናት እውነት ለመናገር። እና ዝም በቃ ዝም ብዬ ታሳዝነኛለች። ዝም ብሎ ወዳታለሁ በጣም ማለት ነው ሀቂቃ። እና በቃ የሴት ጀግና ነው ምላት፣ ግን ደካማ ናት እውነት ለመናገር። አሁን ደግሞ ልቧ ስብር ብሏል እና በቃ ታሳዝናችሁ።
አውፈን ተጠርቼ ነበር ማለት ነው። እና በቃ የሆነ ለሄሉ ዩቱብ ልከፍቱ አስባችሁ ይህን ነገር idea ልክ አብርሽና ሩታ በፊት እንዳደረጉት ነገር ነው የሚመስለኝ።
እስኪ ተዋት ባለ ህይወቷን ኑሩና እናንተ ህይወታችሁ ኑሩ፣ በቃ እሷም ትኑሩበት። ማርክና ሄሉ እኮ በቃ ሁለታቸውም እንደማይሆን ተግባብቶ ነው የተለያዩት አይደል እንዴ?
አሁን እውነት የተጣላችሁ አይመስለኝም ማለት ነው።
ተነጋግሮ ቪዲዮ ሰርቶ አይደል እንዴ የተለያዩት?
ምክንያቱም አሁን ሁኔታችሁ ሳይ ምክንያቱም ማለት እኔ እንደተረዳኋችሁ ማለትም
ስለዚህ በቃ እናንተም ህይወታችሁን ኑሩ፣ ሄሉም ህይወቷን ትኑር። ተዋት። እንደዚህ ያረግሽ እንደዚህ አትፍረድ ይፈርድብሃል የሚባለው ለዛ ነው።
ሄሉ በግድ ዩቱብ የሚከፈትላት ነገር አንድ፣ ሁለተኛ ነገር ደግሞ ማርክ
የምሬን ነው የምላችሁ። ሄለን ጋር ጥፋት ቢኖር ለምለም እንደዛ አታረጋትም ነበር።
ማርክና ሄሉ ከዚህ በፊት ቪዲዮ ሲሰሩ አይተናል።
ገባቸው። ባለፈው ለምለም ቤት አውርታለች እኮ እንደዚህ ያልሽ ምናምን ስትላ ስላልተረዳሁሽ ነው እያለች ማለት ነው። እና ብቻ አላቅም ታሳዝነኛለች። የምሬን ነው ምላችሁ እና በጣም ነው የምወዳት ደግሞ በዛ ላይ አሁን ደግሞ አስቡት እስኪ ማርክም አዲስ አበባ ነው የመጣው። አስለን የቡታጅራ ዩቱበሮች ለምንድን ነው ቆይ አዲስ አበባ ጨርሶ የመጡት ማለት ለምን እንደሆነ አላቅም። ሁላቸውም ያው አብርሽ መጣ። ከዛ በኋላ ግን እነሱ መጡ። ግን እና አብርሽ የመጡት ለማስታወቂያ ምናምን ብሎ ነው። ምክንያቱም አዲስ አበባ ሰፋ ያለች ከተማ ስለሆነች ማለት ነው። ለስራ ነው የመጡት አብዛኞቹ እና ሌሎቹ ለምን እንደመጡ አላቅም። ማርክም ደግሞ ያው መውጫና መግባ ከለከሉኝ፣ በቃ የምሰማው ነገር ጥሩ አይደለም፣ ከሰዎች ልራቅ ብሎን አዲስ አበባ የገባው እሱ እንደተናገረ እና አሁን ሄሉ በቃ ተዋት። ባለፈው ወንድሟን እንደዛ እየሰደባችሁ ነበር፣ አባቷንም ትሰድባላችሁ። አንድ ሰው እኮ ህይወቱን ጀምሮ ካልሆነለት በሰላም መለየት ራሱ ትልቅ ነገር ነው። የተፋቀረ ሁላ አይጋባም፣ የተጋባ ሁላ የወለደ ሁላ አብሮ አይኖርም። ሰው እኮ ተጋብቶ ተዋልዶ ይለያል አይደል እንዴ? የእነሱ ለምንድን ነው አካበዳችሁት? በቃ ቢሆን ደስ ይል ነበር አይደለም? ለነሱ ለእኛም ደስ ይለን ነበር፣ ግን አልሆነም። የሆነን ነገር እንፈልጓለን፣ ግን ፈጣሪ ካላለስ ሁሉም ሰው የርዝቁን ነው የሚበላው። ሁሉም ሰው መጀመሪያ የተጻፈለትን ነው የሚያገኘው። እኛ ስለለፋንና ስለተመኘን አይደለም። ለእኛ የሚሰጠን እሱ ያውቃል። ከማርክ የተሻለ ይሆናል ሊሰጣት ያሰበው ፈጣሪ። ለማርክም ደግሞ ከሄሉ የተሻለ ሊሰጠው ፈልጎ ይሆናል። እኛ ባናወራ በፈጣሪ ባንገባ በፈጣሪ ስራ ማርክ እኮ የሄሉ ከሆነች ሄሉ የማርክን ከሆነ ማለቴ ማርክ የሄሉን ከሆነ ሄሉ የማርክን ከሆነች መቼም ተለያይቶ መጀመሪያ ከተጻፈላቸው አይለዩም። ምክንያቱም መጀመሪያ ተጽፎላቸዋል። ፈጣሪ የጻፈውን መጀመሪያ ፈጣሪ ያረገውን ነገር ማንም ሊለየውም አይችልም። ስለዚህ ባነዘበራርቅ ነገው እኮ እነሱ ሊታረቁ ይችላሉ፣ እነሱ ሊገናኙ ይችላሉ። ግን በመሀል የምትሳደቡ ሰዎች ፍቅርና አብርሽን እዩ፣ የምር እስኪ እዩ። ምን ያክል ልቧ ተሰብሮ፣ ምን ያክል ተጎትታ፣ ስንት ነገር ተብላ አሁን እስኪ ያለችበትን እዩ። እና አሁን ደግሞ ፍቅርና አብርሽ ያሉበትን እዩ። አብሮ እየተዝናኑ፣ አብሮ እየበሉ እየጠጡ ታርቀው፣ እሱም የራሱን ህይወት እየኖረ ነው፣ እሷም የራሷን ህይወት እየኖረች ነው። ስለዚህ ግማሹ ውሸት ቢሆንም ግን ፍቅርን አንዴ ስትዘቀዝቋት፣ አንዴ እንደዚህ ስትሏት፣ አሁን ለሩታ ጠላት ናት ያላችኋት ልጅ ከሩታ ወዳጅ ሆና ተገኝታለች። እባካችሁ በማያገባችሁ ነገር አትግቡ። በቃ በሰው ህይወት ጣልቃ አትግቡ። የምር ከቻልን መልካም ነገር እንናገር፣ እንደግፋቸው። ካልቻልን ደግሞ ዝም እንበል። በቃ መልካም መናገር ካልቻልን ዝም እንበል። ክፉ አንሁን። የምሬን ነው የምላችሁ፣ ለሰው ክፉ አናስብ። እንዴ ክፉ ከምናስብ ዝም ብንል፣ ዝምታ ብንመርጥ ነው የሚሻለው። ስለዚህ ሁላችንም ፍጹም አይደለንም። ነገር ግን የምናወራውን ነገር እንወቅ። በቃ ተዋት፣ ትኖሩበት። አሁን በራሴ idea እመጣለሁ ብላለች። ከቻላችሁ subscribe አድርጓት፣ አሳድጓት። ካልቻላችሁ ደግሞ ትችት የሚባል ነገር፣ ስድብ የሚባል ነገር ልቀቋት። ማለት እህቴ ብትሆን ብላችሁ አስቡ። ታላቅ እህቴ ወይም ታናሽ እህቴ የኔን ቤተሰብ አካል ብትሆን ብላችሁ አስቡ። እንደውም አብዛኛው ጊዜ ሴቶች ናቸው የምትሳደቡት። ለምን እንደሆነ አላውቅም። አትሳደቡ። ስድብ እኮ ምንም የሚጠቅም ነገር የለም። ምንም ማንንም የጠቀመው የለም ስድብ ከመጸጸት ውጪ ማለት ነው። ነገ ትጸጸታላችሁ። ሄለን ከማርክ ጋር እንኳን አንድ ላይ ብትሆን፣ ሄለን ከማርክ ጋር እንኳን ብትታረቅ፣ አንድ ላይ ብናገኛቸው የሚጸጽታችሁ እናንተ ናችሁ፣ የምታፍሩት እናንተ ናችሁ፣ የምትሳደቡ ሰዎች። እነሱም ደግሞ ትክክለኛውን መረጃ አላወጡም። በእምነታም በምንም በምንም አይፈቀድ ነገር ነው፣ ማይቻል ነገር ነው አሉ፣ ደመደሙት። ግን አሁን ደግሞ የሚያወሩት ነገር የሚዘበራርቁት ነገር ሌላ ነው። ለሽቀላም ለምንም ይሆናል፣ ግን እኛ አይመለከተንም። ግን ከኛ የሚወጣው ቃል ካፋችን የሚወጣው ነገር መልካም ነገር ይሁን፣ መልካምን ነገር እንስበክ። ሁሌ መጥፎ ነገር ለሰው ልጅ ሁሌ ኧረ ተው። እና በቃ ልጅቷ እንደዚሁ ሳያት በጣም ታሳዝነኛለች። የምሬን ነው የምላችሁ። እኔ YouTuber ላይ screen ላይ ከሚመጡ YouTuber ኦች አጠቃላይ እንደሷ የሚያሳዝነኝ ሰው የለም። በቃ እንደዚሁ ሳያት ታሳዝነኛለች፣ ከማርክም በላይ ማለት ነው። እና ማርክም ምስኪን ነው፣ ግን ሄሉ በጣም ታሳዝነኛለች። በቃ ተዋት። የዛሬ ቪዲዮ ይህን ይመስል ነበር። አበዛሁባችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
በእዝነት ጥላ ስነቃ ተኝቼ ያነሰኝን የማይ ያለኝን ዘንግቼ የቆጡ ሚያጓጓኝ ይዤ በጉያዬ ባዶ እጄን የቀረው የያዝኩትን ጥዬ።